ኢየሱስ በቁርአንና በመጽሐፍ ቅዱስ ንጽጽር። የሚወደድ ርዕሰ ጉዳይ ደግሞም በጣም አስፈላጊ። ሙስሊሞች ስለ ኢሳ ለማውራት ለመነጋገር በጣም ደስተኞች ናቸው። ክርስቲያኖች በተለይ ወንጌላውያን ደግሞ ስለ ኢየሱስ ክርስቶስ መነጋገርን እንወዳለን። እኛ ክርስቲያኖች ኢየሱስ ጌታ ነው ብለን ንግግራችንን የምንጀምር ከሆነ ሙስሊም ምሁራንም ሆኑ ሌሎች ለክርክርና ለሙግት የተመቸ ሁኔታ ውስጥ የገባንላቸው ስለሚመስላቸው ሐሳባችንን ለማጣጣል የሚችሉ ሆነው ይታያሉ። ነገር ግን ስለ ኢየሱስ በሃይማኖታቸው የተሰጣቸው ትምህርት የተሳሳተ በመሆኑ አንገረምም፣ አንደነቅም። እነሱ ኢየሱስን የሚመለከቱት ያሏቸውን ጥያቄዎች ለመጠየቅ ለመሟገት ድፍረት እንዳገኙ እኛም አግባብ ያለውን መልስና ጥያቄ ማቅረብ ይኖርብናል። አትመልሱልን፣ ብትመልሱልንም አንሰማም ማለት አያዋጣቸውም። እርግጥ ነው የእውነት ሁሉ ባለቤት የልብን የሚያውቅ የተደረጉና የተባሉ ነገሮችን ብቻ ሳይሆን እነዚያን ንግግሮች የተናገረውን፣ ጽሑፎችን የጻፈውን፣ ያናገረውን፣ ያጻፈውን ሰውና ከሰውየው በኋላ ግፊትን የሚሰጠውን የሚያውቅ የመጨረሻው ዳኛ እግዚአብሔር እንደሆነ እናምናለን። ይህ ማለት ግን እግዚአብሔር እንድንድንበት፣ እንድንመራበት፣ እንድንኖርበት የሰጠንን ዘላለማዊ ቃልና እውነት ላይ የሚሰነዘሩ ስህተቶችን ዝም ብለን መኖር አለብን ማለት አይደለም። ሌላው ቢቀር ያልሆነውን እንደሆነ ያልተጻፈውን እንደተጻፈ አድርገው ለተናገሩት ለጻፉት ለሼህ አህመድ ዲዳትና ለዶክተር ዛኪር ናይክና ለነ መሐመድ አጧሂር ራሂም እውነቱን መናገር እንዳለብን እርግጠኞች ነን። ሰዎች ገሃድ የሆነው ስህተታቸው ሲነገራቸው ከተመለሱ ያ በእርግጥ በየዋህነት የፈጸሙት ስህተት መሆኑ ይታወቃል። ሌላውም ወገን የእነዚህን ሰዎች የነገር ጅማሬ ምን እንደሆነ ለማወቅ ግልጥ ማስረጃ ጭምር ይሆንለታል። በግልጽ ከዘላለማዊ የእግዚአብሔር ቃል ያፈነገጠ ያልተጻፈው እንደተጻፈ የተጻፈው እንደማይል ሆኖና ተደርጎ የሚነገርና የሚጻፍ መልእክት መታረም ይኖርበታል። ስህተት ሁል ጊዜ ብቻውን ስፍራ ስለማይኖረው እውነት ጀርባ ላይ መፈናጠጥ ይወዳልና ለይቶ ለማሳወቅ ይህ እውነት ቀርቧል። የመጽሐፍ ቅዱሱ ኢየሱስ የመጽሐፈ ቁርአን ኢሳ ነው ብለው የሚያምኑት ሙስሊሞች ኢሳ በእርግጥ ታላቅ ነቢይ እንደሆነ እናምናለን ይላሉ። ከመሐመድ ቀጥሎ በጣም ታላቅ ነቢይ ነው በእስላም ትምህርት። የመጀመሪያው ጥያቄ የሚነሳው እዚህ ጋር ነው። ኢሳ ኢየሱስ ከሆነ ታላቅ ነቢይ እንደሆነ ካመናችሁ ስለምን እኛ ክርስቲያኖች እሱን እንደተቀበልነው አትቀበሉትም ብለን እንጠይቃለን። በቁርአን የተጠቀሰው ኢሳ በመጽሐፍ ቅዱስ ከተገለጠው ኢየሱስ ጋር መጠነኛ መመሳሰል እንዳለው መጽሐፈ ቁርአንና ሊቃውንቱ የሚነግሩንን መልእክት መመልከት ይቻላል። ለምሳሌ በቁርአን ከ114 ምዕራፎች በ15ቱ ምዕራፎችና በ93 አንቀጾች ውስጥ ኢሳ የሚለው ስም ተጠቅሷል። ተመልከቱ። በአዲስ ኪዳን የወንጌል መጽሐፍቶች በሙሉ የኢየሱስ ክርስቶስ ስም ያልተነሱበት ያልተጠቀሱበት ክፍል የለም። ቁርአን ግን ከ114 ምዕራፎች በ15ቱ ብቻ ውስጥ ነው ኢሳ እያለ የሚነግረን። ይህ መጽሐፈ ቁርአን የትኩረት ነጥብ ምን እንደሆነ ያሳየናል። የቁርአንን ሊቃውንት ኢሳ ኢየሱስ ከሆነ ስለምን ቢያንስ በአወላለዱ እንኳን ከፍተኛ ልዩነት ሊኖር ቻለ ብለን እንጠይቃቸዋለን። ስለ ቁርአኑ ኢሳ አወላለድ በመይረም ምዕራፍ ቁጥር ከ16 እስከ 23 እና ከ29 እስከ 33፣ በአል ኢምራን ምዕራፍ ቁጥር ከ42 እስከ 47 እና 59 ስንመለከት የሚያወራው መይረም በመልአኩ አማካኝነት ብስራት እንደተነገራት ነው። ይህ ከሉቃስ ወንጌል ምዕራፍ 1 ቁጥር 26-27 ደግሞም የተመረጠች መሆኗን ሉቃስ ወንጌል ምዕራፍ 1 ቁጥር 31 እስከ 33 ጋር ተመሳሳይነት ይኖረዋል። አወላለዱ ልዩ ያለመሆኑን ለማጣጣል ኢሳ እንደ አዳም ብጤ ነው ይላል ቁርአን በአል ኢምራን ምዕራፍ ቁጥር 59። አስተውሉ፣ እሱ መለኮታዊነት የለውም ለማለት አዳምን ከአፈር የሠራው አላህ ኢሳንም መይረም ማኅፀን ውስጥ ፈጠረው ይላል። መርየም ግን በድንግልና ጸንሳ መውለዷን ግን ይተርካል። መርየም ምዕራፍ ቁጥር 20። ለንጽጽር በመጀመሪያው የማቴዎስ ወንጌል ምዕራፍ ማስተያየት ይቻላል። መርየም ማርያም ነች ካሉ፣ ኢሳ ኢየሱስ ነው ካሉ ስለምን አዲስ ስያሜና የተለወጠ ታሪክን የያዘ መገለጥ ማምጣት አስፈለገ? ይህ አስፈላጊ ነበር ከተባለ ነገር ግን የራሳችሁን መልእክት ለማረጋገጥ ብቻ ስለምን መጽሐፍ ቅዱስን ትጠቅሳላችሁ? አስደሳቹ ጉዳይ በቁርአን ከተጠቀሱት ነቢያት ከተባሉት ኢሳ ከሴት ብቻ የተወለደ ያውም ድንግል ከሆነች ሴት የተወለደ መሆኑ ያለመካዱ ነው። አንድ ሰው ወንድ ወይም ሴት ሆኖ ለመፈጠር በስነ ጽንስ ምርምር የ Y እና የ X ክሮሞዞም ትንታኔ እንደሚከተል ይታወቃል። ኢየሱስ ወንድ ስለሆነ ያለው የ Y ክሮሞዞም ነው። እንግዲህ ተመልከቱ፣ መርየም ያላት X ክሮሞዞም ሀብለ በራሂ ነው። ኢሳ ወንድ ሆኖ Y ክሮሞዞም ሀብለ በራሂ መኖሩ ከታምራት የላቀ ታምራት ነውና የቁርአን ቀዳሚ ታላቅ ነቢይ ኢሳ ለምን አልተደረገም? አህመድ ዲዳትና ዶክተር ዛኪር ናይክ መጽሐፍ ቅዱስንና የክርስቲያናዊውን አስተምህሮ ስህተተኛ ለማድረግ በጣም ጸያፍ በሆነ ሁኔታ እግዚአብሔር ከማርያም ልጅ ወለደ በማለት ክርስቲያኖች ታምናላችሁ ይላሉ። የቁርአን አልማይዳ ምዕራፍ ቁጥር 116 ይጠቀሳል። አላህ የመይረም ልጅ ኢሳ ሆይ አንተ ለሰዎቹ እኔንና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን በሚለው ጊዜ አስታውስ። ጥራት ይገባህ፣ ለእኔ ተገቢ ያልሆነን ነገር ማለት ለእኔ አይገባኝም ብዬው እንደሆነም በእርግጥ ታውቀዋለህ። በነፍሴ ውስጥ ያለውን ሁሉ ታውቃለህ፣ ግን አንተ ዘንድ ያለውን አላውቅም። አንተ ሩቆችን ሁሉ በጣም አዋቂ አንተ ነህና ይላል። ቁርአን ኢሳ የሚለው ኢየሱስ ባልነበረ ዘመን 600 ዓመታት ወዲህ የመጣ ነው። ደግሞስ ኢሳና አላህ በሚነጋገሩበት ጊዜ የት ነው ያደመጠው? ይህ ቃል ትንቢታዊ ነው የሚመስለው። ወደፊት አላህና ኢሳ እንደዚህ ይነጋገሩ የሚለን ከሆነ ደግሞ ቁርአን አላህ ስለሚጠይቀው ጥያቄና ስለ ኢሳ መልስ ቀድሞ ያውቃል እንዴ? ወይስ ይህ ትምህርት ቀድረላህ ይሆን ብለን እንጠይቃለን። የቁርአኑ ኢሳ ታምራትን እንደሰራ ከተነገረው የቁርአን አልኢምራን ምዕራፍ በመይረም ምዕራፍ ያሉትን ታምራቶች መጽሐፍ ቅዱስ የማያውቃቸው ናቸው። ለምሳሌ በእናቱ እቅፍ እያለ ለሰው በሚገባ ቋንቋ መናገሩ ቁጥር 46፣ እንዲሁም ቁጥር 49 ከጭቃ ወፍ መፍጠሩን የሚያወራው ክፍል ማለታችን ነው። ወደ ኋላ ተመልሰን ስንመለከት ኢሳ የቁርአኑ አወላለዱም የተለየ ነው። በመይረም ምዕራፍ ቁጥር 22 እስከ 26 ስለ ውልደቱ ተጽፏል። ቁጥር 22 ወዲያው አረገዘች፣ ጽንሱን ተሸክማ ወደ ሩቅ በሆነ ስፍራ ሄደች፣ ተገለለች። ምጡም ወደ ዘንባባይቱ ግንድ አስጠጋት። ቁጥር 23 ወይኔ ምነው ከዚህ በፊት በሞትኩና የተረሳው በሆንኩ አለች። ቁጥር 24 ከበታቿም አትዘኝ፣ ጌታሽ ከበታችሽ ትንሽ ወንዝ አድርጓል። ቁጥር 25 የዘንባባይቱን ግንድ ወዝውዣቸው፣ የበሰለ የቴምር እሸት ያረግፍልሻልና። ቁጥር 26 ተመገቢ ጠጭም፣ ደስታ ይሰማሽ። ሰዎች ባዩሽ ጊዜ ለአምላኬ ጾም ተስያለሁ፣ ሰው አላናግርም በይ ይላል። ይህ የቁርአኑ ኢሳ የአወላለድ ትረካ ከመጽሐፍ ቅዱስ ኢየሱስ ክርስቶስ አወላለድ ትረካ ልዩ ነው። ስለ መወለዱ በትንቢተ ኢሳይያስ ከ700 ዓመታት በፊት ከተነገረው ትንቢት ኢሳይያስ 9 ከ1 እስከ 9 በተለይ ቁጥር 6 እና 7 ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል። ለመንግስቱ ስፋት ለሰላሙም ብዛት ፍጻሜ የለውም። ከአሁን ጀምሮ እስከ ዘላለም መንግስቱን በፍትሕና በጽድቅ ይመሰርታል፣ ደግፎ በመያዝም ያጸነዋል። በዳዊት ዙፋን ይቀመጣል፣ አገሩንም ሁሉ ይገዛል የተባለለት ያ ኢየሱስ በእርግጥ ኢሳ ነው ወይ? በሉቃስ ወንጌል ምዕራፍ 2 ቁጥር 2 እስከ 5 ወደዚያም ለመመገብ የተጓዘው የመውለጃዋ ጊዜ ከተቃረበው ከእጮኛው ከማርያም ጋር ነበር። ከዚያም እንዳሉ የምትወልድበት ጊዜ ደረሰ። የበኩር ልጇ የሆነውን ወንድ ልጅ ወለደች፣ በጨርቅም ጠቀለለችው። የእንግዶችን ማረፊያ ቦታ ስላላገኙ በግርግም አስተኛችው ይላል። ግርግም ማለት በከብቶች በረት ውስጥ የሚገኝ የከብቶች ምግብ መመገቢያ እንደ ገንዳ ያለ ቋት ነው። ቁጥር 8 በሌሊት መንጋቸውን የሚጠብቁ እረኞች በመላእክት እንዲህ ተባሉ፣ አትፍሩ፣ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች አምጥቼላችኋለሁና ዛሬ በዳዊት ከተማ መድህን ተወልዶላችኋልና እርሱም ጌታ ክርስቶስ ነው። ይህ ምልክት ይሆናችሁ፣ ሕፃን ልጅ በጨርቅ ተጠቅልሎ በግርግም ተኝቶ ታገኛላችሁ ተባሉ። ቁጥር 13 ድንገት ብዙ የሰማይ ሰራዊት ከመልአኩ ጋር ታዩ፣ እግዚአብሔርን እያመሰገኑ እንዲህም አሉ። ቁጥር 14 ክብር ለእግዚአብሔር በአርያም ሰላምም እርሱ ለሚወዳቸው ሰዎች በምድር ይሁን። ቁጥር 16 እነርሱም ፈጥነው ሄዱ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። እንግዲህ ተመልከቱ የመጽሐፈ